በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓተ ሌሊቱን በሰላም አሳድሮ ከሰዓተ መዓልቱ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና፣ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚህ ሰዓት የሚካሄደው የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ ነውና አሁን ወደ ትርጓሜው እንሄዳለን። በያላችሁበት ሆናችሁ ተከታተሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ተናግሮታል። ሶርያዊ በሀገሩ ለባሃዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበረና አርዮስን ተከራክረው ረትተው ሃይማኖትን መልሰው ተመልሰው ካደሩበት ቦታ ከምድር እስከ ሰማይ ድረስ አምደ ብርሃን ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ አምድ ጽኑ ነው፣ እሱም ለቤተ ክርስቲያን አምድ ነውና፣ አምድ ብሩህ ነው፣ እሱም በትምህርቱ የሰውን ልቦና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ባስልዮስም ቁጥሩ ከ300 ነው። በእርግና በደዌም ምክንያት ቢሉ፣ በርቀተ ሀገር በርቀተ ፍናም ቢሉ ከጉባኤው አልተገኘም። ነገር ግን ቅዱሳን በአካል ቢለዩ በቦታ አይለዩም፣ በቦታ ቢለዩ በረድኤት በክብር አይለዩምና እንዲህ ባለ አርአያ አይቶታል። እሱም መምህርን ካወጡበት ቦታ መልሶ ሳያገቡ መሄድ ፈሊጥ አይደለምና መምህሩ ያዕቆብ ዘንጽቢንን ካወጣበት መልሶ አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ያለ ደግ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስ ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን ቀድሞ በራእይ እንዳየው ሆኖ አላገኘውም። የወርቅ ወንበር አዘርግቶ በወርቅ ወንበር ተቀምጦ ካባ ላንቃ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ባስልዮስ እንዲል ተጠራጠረው። እስመ ውስተ ምይንት ነፍስ ይትኀድር ጥበብ እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት ያያል። ይኸውም መንፈስ ቅዱስ ነው። ሶስተኛ ተሐዋስያን እየመጡ ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህንም መናፍቃን ፍጡር ፈጣሪ ይመስል እንደ እሳት ያቃጥላልን ብለው እንቃወማለን ይላሉ። የእሱ ግን አይፈርስበትም፣ ከከዊነ እሳት ደርሶ ነበረ እና። አራተኛ ደርሶ ነበርና ያቃጥላል። አራተኛ ሰረወተ ሕዝብ ከሆነ በኋላ ሕዝቡን አሰናብቶ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ፣ ከማዕዝነ ቤተ ክርስቲያን በአንደኛው ቆሞ ይጸልይላችኋል ብሎ መልእክተኛ ላከ። ቅዱስ ኤፍሬምም ሀገሬን አያውቅ በሀገሬ ሶርያዊ፣ ግብሬን አያውቅ በግብሬ ለባሃዊ፣ ስሜን አያውቅ በስሜ ኤፍሬም ብሎ እንደምን አስጠራኝ እያለ እያደነቀ መጥቶ የሁለቱን ቋንቋ የሚያውቅ አስተርጓሚ በመካከል አስቀምጠው ሲጨዋወቱ ጨዋታው ባይከተትለት አባቴ ጸልይና ያንተ ቋንቋ ለእኔ ይገለጽልኝ አለው። የባስልዮስ ቋንቋ ጽር ነው። የኤፍሬም ቋንቋ ሱርስት ነው። የባስልዮስ ቋንቋ ለኤፍሬም፣ የኤፍሬም ቋንቋ ለባስልዮስ ተገልጾላቸው ሲጨዋወቱ አድረዋል። ሲጨዋወቱ አድረው ሲነጋ አባቴ አሰናብተኝ ልሂድ አለው። ልጄ መቼ ልትሄድ አምጥቶሃላ ልትኖር ነው እንጂ ብሎ ሕዝባዊ ነው ይሉ ዲቁና፣ ዲያቆን ነው ይሉ ቅስና ሹሞ ሰጥቶ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰደደው። እሱም አስተምሮ ራሱን አስመስሎ ራሱን አሳክሎ ማር ይስሐቅን ያህል ደቀ መዝሙር አውጥቷል። ቅዱስ ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው እንጂ በውስጥ የሚለብሰው ያለቀ ማቅ ነበረ። ዛሬ ካህናት ካባ ላንቃ ለብሰው አክሊል ደፍተው ኩፋር ጠምጥመው ሥጋውን ደሙን እንዲያከብሩ እንዲለውጡ። አምስተኛ ዘእምአዝማደ ነገሥት ዘእመዋልደ ነገሥት ይላታል። ከአዝማደ ነገሥት ወገን የምትሆን ዕለት ዕለት የምትሰራውን ኃጢአት እየጻፈች የምታኖር አንዲት ሴት ነበረች። ስለምን ታኖረው ነበረ ትጽፈው ነበረ ቢሉ ለመንገር ብታፍር አንድም ቢበዛ ከብዛቱም የተነሳ ስንክሳር አህሎ ነበር ይላሉ። ከዕለታት በአንድ ቀን እንደተጠቀለለ ይዛ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ ብሏታል። ገልጣ ብታይ ተፍቆላታል። ገልጣ ብታይ አንዲት ኃጢአት ቀርታ አገኘች። ዘዕጽብት ለነጊር ለገቢርም ይላታል። ለሰው ሊነግሯት የምታሳፍር መልሶ ሊሰሯት የምታስቸግር ናት። አባቴ ይህሳ አለችው። ይህስ ለልጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለሱ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና የቅዱስ ኤፍሬምን ክብር ለመግለጽ ነው። አንድም ስትሄድ ስትመጣ አቀበቱን እየወጣች ቁልቁለቱን እየወረደች እንቅፋቱ እየመታት እሾሁ እየወጋት ብዙ ድካም አለባትና በፈሊጥ ቀኖና ሲሰጣት ነው። ከቅዱስ ኤፍሬም ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻልም አላት። አሁን ለሱ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ከሚገለጥ ይልቅ የወንድሞቻቸው የአባቶቻቸው ክብር ቢገለጥ ይወዳሉና የቅዱስ ባስልዮስን ክብር ለመግለጽ ነው። ስለ ሄድሽ ግን በከንቱ አደከመኝ እንዳትይ እንደ ቀድሞው በሕይወተ ሥጋ አታገኙም። ሙቶ አርፎ ካህናት አስከሬኑን ባጎበር አድርገው እኩሎቹ እየፈቱ እኩሎቹ እያለቀሱ ይዘውት ሲሄዱ ታገኛለሽ። ሂደሽ ሳትጠራጠሪ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ፣ የእግዚአብሔር አገልጋይ ቅዱስ ባስልዮስ ሆይ የኔን ኃጢአቴን አስተስርይልኝ ብለሽ ከአስከሬኑ ላይ ጣዪው ይፋቅልሻል ብሏታል። ብትሄድ እንደነገራት አርፎ ሙቶ ካህናት አስከሬኑን ባጎበር አድርገው እየፈቱ እያለቀሱ ሲሄዱ አግኝታ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ከአስከሬኑ ላይ ብትጥለው ኃጢአቷ ተፍቆላታል። ይህም የካህናትን የማዕረጋቸውን ደግነት ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ። ስለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዲል። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። ለኤፍሬም ባልንጀራው ነው። አብሮት ሲማር አድጓል። ያዕቆብ ዘንጽቢን ካረፈ በኋላ ስምዖን ዘአምድ ቅዱስ ኤፍሬምን ሊጠይቀው ሄደ። ቢሄድ እግዝእትየ እግዝእትየ፣ እመቤቴ ሆይ እያለ ሲያስተምር አገኘው። ጉባኤውን እስኪፈጽም ድረስ ታግሶ ቆይቶ ሲፈጽም እግዝእትየን ከወዴት አገኘኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም፣ ነግሮናል ተባብለው ይመስክርልን ይመስክርልን ብለው ከመቃብሩ ቢሄዱ ያዕቆብ ዘንጽቢን ከመቃብሩ አፈፍ ብሎ ተነስቶ አስሩ ጣቶቹ እንደ ፋና እያበሩ ሰላም ለኪ ኦ ቅድስት ድንግል በሕይወትየ እብለኪ ኦ ቅድስት ድንግል ሰላም ለኪ ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ወይዌድሱኪ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ወልድየ። እመቤቴ ቅድስት ድንግል ማርያም ሆይ፣ በሕይወተ ሥጋ ሳለሁ እንደ ስምዖን ዘአምድ ሰላም ለኪ ኦ ቅድስት ድንግል እያልኩ አመሰግንሽ ነበረ። ከሞትኩ በኋላ ግን እንደ ልጄ እንደ ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ፣ እመቤቴ ሆይ ሰላምታ ላንቺ ይገባል እያልኩ አመሰግንሻለሁ ብሎ መስክሮላቸዋል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። መምህሩ በአጸደ ነፍስ ሆኖ እግዝእትየ እግዝእትየ እያለ የሚያመሰግነው ምስጋና ለእሱ በአጸደ ሥጋ ሆኖ ተገልጾለት እግዝእትየ ብሎ ማመስገኑ። ሶርያዊ በሀገሩ የሚያሰኘው እስከዚህ ድረስ ነው። ለባህዊ በተግባሩ ሞ፣ ቢረሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዕለት ጉርሱን የዓመት ልብሱን እያስቀረ ዕለት ዕለት ይመጸውተው ነበር። ሲመጸውተውም በሥላሴ፣ በመላእክት፣ በጻድቃን፣ በሰማዕታት ስም አይመጸውተውም ነበር። በእመቤታችን ስም ብቻ ይመጸውተው ነበር እንጂ። ምነው ንቋቸው አጥቅቷቸው አቃሏቸው ነውን ቢሉ ንቋቸው አቃሏቸውስ አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። እመቤታችንም ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው ጠግቤው እያለ ይመኝ ነበር። የሹቱንም ነገር መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ። የሚጸልየውም ጸሎቱ ከቅዱስ ሉቃስ ወንጌል ወበሳድስ ወርኅ ተፈነወ ገብርኤልንና ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ሰኞ፣ ጊዜው ነግህ ነበረ። የነግህ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ የብርሃን ጫማ ተጫምታ፣ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ አዳምና ሔዋንን አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ሰርፍ ወለንሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ዘኢይክሉ ሰማያውያን ወኢምድራውያን እፎ እክል ወድሶተኪ። እመቤቴ ሆይ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል? አላት። እሷም በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ የገለጸልህን መንፈስ ቅዱስ ያናገረህን ተናገር አለችው። በተረቱበት መርታት ልማድ ነውና። መልአኩ ትፀንሲ ወትወልዲ ወልደ ቢላት እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ባለች ጊዜ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበረና በከመ አለበወከ መንፈስ ቅዱስ ተናገር አለችው። ከዚህ በኋላ ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። የበረከት መገኛ እመቤቴ ሆይ በአብ በወልድ በመንፈስ ቅዱስ በረከት ባርኪኝ አላት። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይ ይደርብህ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል።
ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ፣ ድርሰት አጽፎ ድርሰት ደርሶ እንዲያጽፍ እንደዚያ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጋ አስደርሰዋለች እንጂ። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ከአራቱ ባሕርያተ ሥጋ ከሦስቱ ባሕርያተ ነፍስ የተፈጠረ ሰው ድካሙን ባወቀች ገንዘብ ዕለት ዕለት እያመሰገናት ክብር እንዲያገኝ፣ አንድም ሰባቱ ዕለታት ምሳሌዎቿ ቢሆኑ ነው። በዕለተ እሁድ ትመሰላለች። በዕለተ እሁድ አስራወ ፍጥረት አራቱ ባሕርያት እሳት፣ ነፋስ፣ ውሃ፣ መሬት ተገኝተዋል። ለዘኮነ ምክንያተ በህላዌሁ እንዲል በኩረ አስራወ ፍጥረት ጌታ በቃሉ በአስራወ ፍጥረት ጌታ ማለትም በቃሉ ዓለምን የፈጠረ ጌታ ከእርሷ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሦስት ከፍሎ አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ ዙሪያውን አጎድጉዶ ወስኖታል። ውቅያኖስ ነው። አንዱን እጅ ከላይ ሰቅሎታል። ሐኖስ ይባላል። ያልረጋ ብፅብፅ ታዋኪ ነው። አንዱን እጅ ለይኩን ጠፈር ብሎ የብርሃን መመላለሻ አድርጎ አጽንቶታል። ይህ የምናየው ጠፈር ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይሄማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነቻ ብሎ ጠፈር ከእርሷ የነሳው ሥጋ፣ ብርሃን የጌታ ምሳሌ፣ ዕለቲቱ የእመቤታችን ምሳሌ ናት። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ኵሎ ሐመልማለ ሣዕር ዘይዘራእ በበዘርኡ በበዘመዱ በበአርአያሁ ወበበአጓሊሁ ባለ ጊዜ በእጣት የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ ሊሆኑ ተገኝተዋል። የመንፈሳውያን ምግብ ጌታም ከእርሷ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። የመንፈሳውያን ብርሃን ጌታም ከእሷ ለመገኘቱ ምሳሌ ነውና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ፍጥረታት ተገኝተዋል። ከሊህም በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱት የጥሙቃን፣ ከዚያ የቀሩት የጥሙቃን ምሳሌዎች። ይህስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ሁሉም የጥሙቃን ምሳሌዎች ናቸው። በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ ከገዳም ወደ ገዳም ከገድል ወደ ገድል የሚሄዱ የባሕታውያን ምሳሌዎች፣ በክንፋቸው የሚበሩ ክንፈ ጸጋ ተመስጦ ጸጋ ያላቸው የሰማዕታት ምሳሌዎች ናቸው። ዕለቲቱ የእርሷ፣ ጥምቀት ባሕር፣ ባሕር የጥምቀት ምሳሌ ነው። በዕለተ ዓርብም ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝቷል። በኩረ ምዕመናን ዳግማዊ አዳም ጌታም ከሷ ለመገኘቱ ምሳሌ ነውና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዲል የሥጋውያን ዕረፍት ተገኝቶባታል። የመንፈሳውያን ዕረፍት ጌታም ከእርሷ ተገኝቷልና በሰባቱ ዕለታት ትመሰላለች። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ እንዲል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት አዳምና ሔዋንን አስከትላቸው መጥታ ነበርና ብርሃን ለብሰው ብርሃን ተጎናጽፈው ቢያያቸው ፈቀደ እግዚእ ያግዕዞ ለአዳም እያለ ያመሰግናታል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ጌታ ነፃ ሊያወጣው ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ጌታ አዳምን ያዘነ የተከዘ አዳምን ሊያድነው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ ጠጣ፣ በዚህ ጊዜ ተድላ ደስታ አደርግ ነበር ቀረብኝ እያለ ያዝናል። አዳም ግን የሚያዝን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ እያለ ስለ ኃጢአቱ ያዝን ያለቅስ ነበረ እንጂ። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ጌታችን ያዘነ የተከዘ ሆኖ አዳምን ሊያድነው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነው ቢሉ፣ ወደ ሌላ መሄዱስ አይደለም። አዳም አባቷ ነው። አስከትላው መጥቶ ነበረና ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ፈቀደ እግዚእ ያግዕዞ ለአዳም ብሎ አነሳው። አንድም አዳም አባቷ ነውና ከጥንት ከስር ጀምሮ ተርኮ ለመንገር ነው። ያውስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ። ከዚያ ሁሉ ታዎፊላ መኮንነ እስክንድርያ ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ እንዳለ መክበሪያቸውን ሲሻ ፈቀደ አለ ነው። ወያግብኦ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት እንዲሉ ፍጡር ከሆነ ያለ ቦታ መኖር አይቻልም። ያውም ደግሞ ካለመደው የለመደውን ቦታ ቢሰጡት ደስ ይለዋልና ያግብኦ ኀበ ዘትካት መንበሩ።
ለነ ቅድስት።
አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህስ እንዳይሆን ከግብፃውያን ከመጽሐፋቸው ቢመለከቱ ከቃላቸው ቢጠይቁ አይገኝም ብሎ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። እንዲህ ስለሆነ ግን ከልባቸው አንቅተው ከሌላ አምጥተው የተናገሩት አይደለም። ከዚያው ከዘሩ ሰአሊ ለነ ያለውንና ቅድስት ያለውን አንድ አድርገው ተናግረውታል እንጂ።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ፈቀደ ብሎ ነበረ እና ወዶም አልቀረ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ዘር ምክንያት ነው፣ ብርሃን ዘበአማን ብሎ የሚያመጣ ነውና ሰረቀ አለ። ሰረቀ አለ። ፈቀደ ብሎ ነበረና ወዶም አልቀረ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ዘር ምክንያት ሳይሆነው ከድንግል ተወለደ፣ በሥጋ ተወለደ፣ ተወልዶም አዳነን። በሥጋ አለ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል። እንዲህም ማለት ሥጋ ከአብ እንዳልተገኘ መለኮትም ከእርሷ የተገኘ አይደለም ማለት ነው። ዘእንበለ ዘር ያለ ዘር ያለ ሩካቤ በሥጋ ተወለደ አለ። ጌታችን ልደቱን አለ እንበለ ዘር ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ ይላል። ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ተወለደ። አንድም 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳል እና ልደት ቀዳማዊ ታወቀ በልደት ዳህራዊ እንዲል። ያውስ ቢሆን ተፈትሖ ካላት ከሌላይቱ ሴት ያላደረገው ተፈትሖ ከሌላት ከድንግል ያደረገው ልደቱን ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ አንድም በዘር በሩካቤ ተወልዶ ቢሆን ወልደ ዮሴፍ ሩቅ ብእሲ ባሉት ነበረና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት እምተሐዘብዎ ወእምረሰይዎ፣ እምተሐዘብዎ ብዙኃን ዐላውያን ወእምረሰይዎ። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ከሌላት ከድንግል ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ሔዋን ከኅቱም አጽመ ገቦ ተገኝታለች። ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ጽምአ እስራኤልን ያበረደ ውሃ ከኅቱም ኰኵሕ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ትንቢቱን ባወቀ አናግሯል። ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። እሷ እናት ስትሆን እናትነቷ ድንግልናዋን እንዳለወጠው እሱም ሰው ሲሆን ሰው መሆኑ አምላክነቱን አልለወጠውምና እሷ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ላዕሌሃ ለሔዋን ነው። ከይሲ ባሳታት በሔዋን በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ፣ ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ በፈረደባት በሔዋን ምን ነው ያሳታትማ እባብ አይደለም፣ ማነው ዲያብሎስ አይደለም? ስለምን ከይሲ አለው ቢሉ በልሳነ ከይሲ በእባብ አድሮ ነውና ያሳታት ከይሲ አለው። አንድም በማደሪያው ከይሲ ብሎታል። ሀዳሪን በማኅደር ማኅደርን በሀዳሪ መጥራት ልማድ ነውና በስመ ሀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ሀዳሪ እንዲል፣ አንድም በግብሩ ከይሲ ብሎታል። እባብ መርዙን ከአካል በአንዱ ላይ የጣለው እንደሆነ በመላ ሕዋስ ተሰራጭቶ እንዲጎዳ ዲያብሎስም አንድ አዳምን በማሳቱ ሰውን ሁሉ ጎድቶታልና። ወሶበ ኩነኔ ኃጢአት ወፂአ እምላዕለ አሐዱ ብእሲ ተቀሥፈ ባቲ ኩሉ ዓለም እንዲል ለሔዋን ባሳታት ከይሲ ባሳታት በሔዋን ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ሰውን ወደደው ወደደውና ዋዌውን ታግሶ አግዓዛ ለሔዋን ሔዋንን ነፃ አደረጋት፣ ነፃ አወጣት። ሔዋን ምክንያተ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና አግዓዛ ለሔዋን አለ። አንድም እመቤታችን ሔዋንን አስከትላት መጥታ ነበርና ብርሃን ለብሳ ብርሃን ተጎናጽፋ ቢያያት አግዓዛ ለሔዋን ብሎ አነሳት። ሠምረ ልቡ ኀበ ፍቅረ ሰብእ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ሠምረ ያልሁትም ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። ይህም ስም ብቻ ለትስብእት ብቻ ለመለኮት የወጣለት አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን ቢዋሃድ የወጣለት ስሙ ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ባሕርያችን ባሕርይ አደረገ አደረገ። ላዕሌነ አለ። ነፍስ አልነሳም አለ። ነፍስ አልነሳም አለ። ነፍስ አልነሳም። ህየንተ ነፍስ ወልቡና ኮኖ መለኮቱ የሚሉ መናፍቃን አሉና አለ። ተሰብአ ኀደረ ላዕሌነ አለ። ምትሐት ሥጋ በቅድምና ነበረ፣ ባሕርዩን አግዝፎ ታየ የሚሉ መናፍቃን አሉና አለ። ሥጋንም ነፍስንም እንደነሳ ለማጠየቅ ተሰብአ ወኀደረ ላዕሌነ አለ። ኀደረና ተሰብአ እንደ አለቃና እንደ ጠበቃ ይጠባበቃሉ።
በኀደረ የተነሱ መናፍቃን በተሰብአ፣ በተሰብአ የተነሱ መናፍቃን በኀደረ ይረታሉ። ወውስቴትነ ይላል በጽርሕ ምላሹ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ወውስቴትነ አለ። ሥጋንም ነፍስንም እንደተዋሃደ ለማጠየቅ ይላል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት አለ። ለአባቱ አንድ የሆነ ልጅ ደጃፍ የመለሰው ማጀት የጎረሰው ገንዘቡ እንዲሆን ለእሱም የአብ ገንዘብ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
አንድም ለአባቱ እንደ አንድ ልጅነቱ ክብሩን አየንለት ወይሰገድ ከመ ዋሕድ እንዲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ አለ በኤልያስ አድሮ ሁለት ምውት፣ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እሱም ሰው ሆኖ የዕለት ሬሳ ወልደ መበለት ወለተ ኢያኢሮስን የአራት ቀን ሬሳ ላዛርን ሲያስነሳ አየነው። እንዲህ ስለሆነ ግን የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ነው እንጂ ማካፈል አይደለም። በብሉዩ ወልድ በሐዲሱ አብ ያለበት ነው። በአክብርዎ ፍርህዎ፣ በፍርህዎ አክብርዎ፣ በአቡነ እግዚእነ በእግዚእነ አቡነ፣ በአውድ ገሃነም በገሃነም አውድ እንዳለበት። ያውስ ቢሆን ቅዱስ ኤፍሬም ወዴት ነበረና ርኢነ ስብሐቲሁ አለ ቢሉ የብሉዩን የነ ሙሴን ዓይን ዓይን አድርጎ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ ከዚያ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ ሠምረ አለ። ስለ ጊዜው፣ ስለ ዘላለሙ፣ ስለ አዳም፣ ስለ ሔዋን፣ ስለ ሕፃናቱ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚገልጽ በመንፈስ ቅዱስ የአማኑኤልን ምስጢር አየ። አየና አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ እንዲህ ብሎ አሰምቶ ተናገረ። ጩኾ የተናገሩት ከሩቅ እንዲሰማ ትንቢቱ ጽንፍ እስከ ጽንፍ ደርሷልና እንዲህ አለ እንጂ ተናገረ ሲል ነው።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
ወልድ ተውህበ ለነ፣ ወልድ ለኩነተ ሥጋ ተሰጠልን። ወሕፃነ ተወልደ ለነ፣ ሕፃንም ሁኖ ተወለደልን ብሎ ተናገረ።
ሕፃን ተወልደ ለነ።
አንድም ሕፃን ጌታ ተወለደልን፣ ወልድ ተውህበ ለነ፣ እሱም ለሕማም ለሞት ተላልፎ ተሰጠልን አለ።
ሰአሊ ለነ።
ለነ አለ። ለመለኮት ሕጸጸ አካል ሕጸጸ ክብር ነበረበት። ሥጋ ምልአተ ክብር ምልአተ አካል ሆነው የሚሉ መናፍቃን አሉና ለነ አለ። ለእሱስ ቢሆን ሎቱ ባለ ነበር። ይህም በአርዮስ ያሳይበታል። ሰአሊ ለነ ቅድስት። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው ሆይ በውስጥ በአፍአ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን እስከ መስጠት ድረስ ደርሶ። አንድም እግዚአብሔር ሰውን ወዶታልና ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም እስከ ምጽአት ድረስ የሚነሳው ትውልድ፣ ዘየአምን እስከ ለዓለም እስከ ምጽአት የሚያምኑት፣ ከዚያ በኋላ የሚያምኑት እምነት አይረባም አይጠቅምም እና ከዚያ በኋላስ አይሁድም አይጠቀሙበትም እንጂ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ይላሉ። ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወ ማለቱም በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ አብ በመለኮቱ ዘእንበለ ዳእሙ ዘከመ ሥርዓተ ትስብእቱ ይፌንዎ በአምሳለ ላእክ ዘነሥኦ በአምሳለ ላእክ እንዲል። ክንድ አለው፣ መዝራዕቱ ክንዱ አለው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀ ዕቃ አንስቶ ይመለሳል። እሱም ከአብ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። የራቀውን እንዲያቀርቡበት ኑ ኀቤየ ቡሩካኑ ለአቡየ ብሎ ጻድቃንን ያቀርባቸዋል። የቀረበውን እንዲያርቁበት ሑሩ እምኔየ ርጉማን ብሎ ኃጥአንን ያርቅበታልና እንዲህ አለ።
ሰአሊ ለነ ቅድስት።
ሰአሊ ለነ እድው መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሀሎ።
ዘሀሎ ቅድመ ዓለም የነበረው።
ወይሄሉ።
ዓለምን አሳልፎ የሚኖረው።
ዘመጽአ።
5500 ዘመን ሲፈጸም ለኩነተ ሥጋ ወደዚህ ዓለም የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ አለ ነስቶ ሳይለወጥ ሰው የሆነ ዳግመኛ ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ቃል ዘተሰብአ ከአንቺ ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ኮነ ለማለት ደግሞታል ይላል።
ዘሀሎ።
አንድም ዘሀሎ ቅድመ ዓለም የነበረው።
ወይሄሉ።
ዓለምን አሳልፎ የሚኖረው ነው።
ዘመጽአ።
ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ነው። ቃል ዘተሰብአ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው እሱ ይህን ዓለም ለማሳለፍ ዳግመኛ የሚመጣው ነው። ዳግመኛ የሚመጣው እሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ ይላል። ወኢተዋሐደ በመንፈቀ ህላዌ።
ኮነ ፍጹመ ሰብአ።
ፈጽሞ ሰው ሆነ።
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አለ። ፈጽሞ ሰው ሆነ ይላል። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም ውእቱ አለ። በክልኤቱ ነው። በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል አሁን ነው ኢተበዐደ።
ወኢተበዐደ በኩሉ ግብሩ ወልድ ዋሕድ።
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። ከዚህም ነፍስ አልነሳም፣ ምትሃት፣ ኅድረት ተለወጠ የሚሉ መናፍቃን አሉና ለዚህ ያመጣል። አሁንም ነፍስ አልነሳም ምታት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር።
አንድም ነው እንጂ። የአብ አካላዊ ቃል አሐዱ አሐዱ ብሎ ሶስት ጊዜ መላልሶ ተናገረ። በሶስት ነገር ይመስለናልና በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ። አንድም
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራው ሁሉ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ አለ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አካል ነው እንጂ። እስመ ሰለስቱ ሁልቆ መለኮቱ እንዲል።
ዘእግዚአብሔር ቃል።
አንድም
ኢተበዐደ ወኢተፈልጠ በኩሉ ግብሩ።
አሁን ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ በስራው ሁሉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ።
ዘእግዚአብሔር ቃል።
የአብ አካላዊ ቃል እምውስተ ኩሉ በሐውርት መለኮቱ እንዲል።
ሰአሊ ለነ ቅድስት።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋራ አንድ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ሆይ ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። ልጅ አማራ፣ ልጅ ጎጃም እንዲሉ።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ዳግማዊ አዳም ክርስቶስ በአንቺ ተወልዷልና። አንድም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው እመቤታችን ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሔሞሙ ውስተ አፉሆሙ እንዲል ኅብስቶሙ ሲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ እምኔኪ ካንቺ ብኪ ቢል በአንቺ ባህሪ ተወልዷልና ደስ ይበልሽ አላት። ጌታ አዳምን በምን ይመስለዋልና ዳግማዊ አዳም አለው ቢሉ በንጻ ጠባይ። አንድም አዳም ከኅቱም ምድር እንደተገኘ ጌታም በኅቱም ማኅፀነ ድንግል ተወልዷልና። አንድም አዳም በኃጢአቱ ሰውን ሁሉ እንደጎዳ ጌታም በቸርነቱ በትሩፋቱ ሰውን ሁሉ አክብሮታል እና። ወበከመ በጌጋየ አሐዱ ብእሲ ተኰነነ ኩሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው እንዳለ ቅዱስ ጳውሎስ።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። መክሊተ ወርቅ ትገብራ ወትቀብኣ በፒሳ እንዲል ግበራ ቅብኣ ሲል አዳም ጥንቱን መሬት ነበርህ፣ ወደ መሬትነትህ ትመለሳለህ ብሎ በአዳም የፈረደውን ፍርድ ይሳር አለ። አጥፍቶ አዳምን ከሲኦል ወደ ገነት ከአሳር ወደ ክብር ይመልሰው ዘንድ ዳግማዊ አዳም ጌታ እምኔኪ ከአንቺ ብኪ በአንቺ ባሕሪ ሰው ሆኗልና ተፈሥሒ እመቤታችን ሆይ ደስ ይበልሽ ይላል። ከዚህም ዐቢይ ነጌ፣ አበይት ነጌያት፣ ውርዙው ነጌ የሚባሉ አሉ። ነጌ ማለት ዝሆን ማለት ነው። ይህ ዐቢይ ነጌ ታላቅ አባት ዝሆን ወርቹ የጠነከረ ነው፣ አይታጠፍለትም እግሩ። እረፍት ሲሻ ከዛፍ ከገደል ተጠግቶ ያርፋል። አዳኞች የሚጠጋበትን ዛፍ አይተው ከርክረው እንዳይጠረጥር ጭቃ ቀብተው ይተውታል። እሱም እንደ ልማዱ ሂዶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ቢሳነው ይጮሃል። ጩኸቱን ሰምተው አበይት ነጊያት ታላላቅ ዝሆኖች ይመጣሉ። እነሱም እንደሱ ወርቻቸው የጠነከረ ነውና ከእምቢያው ገብቶ ገፍቶ ማስነሳት ቢሳናቸው አንድ ሆነው ተሰብስበው ይጮሃሉ። የሁሉንም ጩኸት ሰምቶ ውርዝው ነጌ ይባላል ወይፈን ዝሆን ይመጣል። እሱ ወርቹ ያልጠነከረ ነውና ከእምቢያው ገብቶ ገፍቶ ብድግ አድርጎ ያስነሳዋል። ምሳሌ ነው። አብይ ነጌ የተባለ አዳም ነው። አዳኞች ሰይጣናት ናቸው። ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከገነት አለ ወጥቷል፣ ከልጅነት ተለይቷልና ወርቹ የጠነከረ ነውና መነሳት አለ ቢሳነው እንደ መጮሁ አዳም ንስሐ መግባቱን መናገር ነው። ጩኸቱን ሰምተው አበይት ነጊያት እንደ መምጣታቸው ነቢያት፣ ካህናት መነሳታቸውን መናገር ነው። እነዚያ እንደሱ ወርቻቸው የጠነከረ ነውና ከእምቢያው ገብቶ ገፍቶ ማስነሳት እንደተሳናቸው እነሱም ነጻ ጠባይ አድፏባቸዋልና በመሥዋዕታቸው በጸሎታቸው ማስነሳ ማዳን ተስኗቸዋል። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል ማስነሳት ቢሳናቸው ተሰብስበው አንድ ሁነው እንደ መጮህ ነቢያትም 5500 ዘመን አንሥእ ኃይለከ ፈኑ እዴከ እያሉ መጸለያቸውን መናገር ነው። የሁሉንም ጩኸት ሰምቶ ውርዙ ነጌ እንደመጣ ውርዙ ነጌ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሁሉንም ጩኸት ሰምቶ እንደመጣ አንሥእ ኃይለከ ፈኑ እዴከ ያሉትን ጸሎታቸውን አለ ሰምቶ ተቀብሎ ጌታ ወደዚህ ዓለም መጥቶ ከእመቤታችን ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገብቶ ገፍቶ እንደማስነሳቱ ጌታም ንጹሐ ባሕሪ ነውና የአዳምን ባሕሪ ባሕሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አዳምን ለማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነስሐ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ይላል። በኃጢአቱ ቦታ ስፍራ ጽድቁ ገብቶ ስለተቆጠረ አንድም አዳምን በብርሃን ተከቦ ቢያየው ሊቁ ያደንቃል። ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ወኀበ በዝኀት ኃጢአት ህየ ፈድፈደት ጸጋ እግዚአብሔር እንዲል አንድም ጌታ ሰው መሆኑ በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለምና። በጥንተ አብሶ ሰው ሆኖ ቢሆን የቀደሙ ሰዎች ለአዳም ብሎ ሰው ሆነ እንጂ እኛስ በመሥዋዕታችን በግዝረታችን ዳን ባሉ ነበረ እና። ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን ወእምያምኑ ብዙኃን ወእምያምኑ ቦቱ ብዙኃን አላውያን እንዲል ይላል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ትትፌሣሕ ወትትሐሠይ ነፍስተ ሰብእ ኩሉ ሲል ነው። የሰው ሁሉ ልቡና በውስጥ በአፍአ በነፍስ በሥጋ ደስ ይላታል። እስመ ነፍስ ትሰመይ ልበ ወልቡና እንዲል።
ምስለ መላእክት ትሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስ።
ወሰላም በምድር።
አምላክ ሰው ሆነ።
ሥምረቱ ለሰብእ።
ሥምረቱ ለሰብእ። ያው ቅሉ የሰው ፍቅር አገብሮት አምላክ ሰው ቢሆን ነው ላለው ለላይኛው ሰው አምላክ ሆነ ላለው።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በምድርም አንድነት ተደረገ አለ። የልደት ዕለት ኖሎት ከመላእክት መላእክት ከኖሎት ጋር አንድ ሆነው አመስግነዋል እና ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ያው ቅሉ የሰው ፍቅር አገብሮት አለ አምላክ ሰው ቢሆን ነው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስ ምክሩን አፈረሰበት አለ። ወበከመ ኮነ እንከ ተኀብአ ሰይጣን በጉሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ አድኖበታልና። አንድም ወነሠተ ምክሮ ለጸላኢ፣ የጸላኢ የዲያብሎስ ምክሩን አፈረሰበት። ምን ብሎ መክሮ ነበር ቢሉ ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበረ። የመከረባቸው ነፍስና ሥጋን ተዋሕዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ። መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐጐል አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋላቸው። ሰጠጠ ካልክ ብሎ መጽሐፍ ብሏል፣ ግስ ነው እንጂ የአዳምና የሔዋንን ዕዳቸውን አጠፋላቸው ሲል ነው። አንድም በቁሙ ይላል። የሰው ዕዳው በደብዳቤ እንዲታወቅ ኃጢአትም በፍዳ ታውቋል እና። አንድም ነሠተ ምክሮ ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው አለ። ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጽንቶ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ስመ ግብርናት ጽፋችሁ ብትሰጡኝ አገዛዝ አቀልላችኋለሁ አላቸው። እነሱም የሚያቀልላቸው መስሏቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። አንድም ፈቃዳቸውን ሰጥተውት እሱ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ይኖር ነበረ። በዮርዳኖስ የጣለውን ጌታችን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ አጥፍቶላቸዋል፣ አጥፍቶልናል። በሲኦል የጣለውንም በአካለ ነፍስ ወደ ሲኦል በወረደ ጊዜ አጥፍቶልናልና ሠጠጠ መጽሐፈ ዕዳሆሙ አለ ይላል። አንድም ወይቀውም እኩይ ፍልስጣ ወጸሐፌ ተምያን ወያርእየነ መጽሐፈ ዕዳነ በጊዜ ሞትነ እንዲል የፀሐይን ሙቀት የውሃን ርጥበት ካወቅንበት ጊዜ ጀምሮ የምንሰራውን ኃጢአት ዕለት ዕለት እየጻፈ የሚያዘክር ፍልስጣ የሚባል ግብዝ ሰይጣን አለ። ቄሱ እግዚአብሔር ይፍታ ባለን ጊዜ ይፋቅልናልና ወሠጠጠ መጽሐፈ ዕዳሆሙ አለ ይላል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባሕርይ የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ እንደ አርዕስት እያለፈ እያለፈ ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ሰረቀ ብሎ ነበረና ብርሃን ዘበአማን አለ። ለናለ አንድ ወገን ነው። ለብእሲት ለመርዓተ በግዑ ለእግዚአብሔር ለዘረድአነ ለእስራኤል ለርቱዓነ ልብ እንዳለው ያለ ነው። ለእለ ይነብሩ ውስተ ዓለም፣ በዚህ ዓለም ለሚኖሩ ሰዎች አለ የሚያበራ እውነተኛ ብርሃን። ዘበአማን አለ ከዚህ ዓለም ብርሃን ሲለይ፣ የዚህ ዓለም ብርሃን ጠፈር ደፈር አለ ይከለክለዋል። መዓልትና ሌሊት ይፈራረቀዋል፣ ደመና ይጋርደዋል። በሱ ግን ሁሉ የለበትም እና። እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ኢይትኀባእ ወኢይትጋባእ ወአልቦ መክፈልት ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ለኩሉ ሰብእ ብሎ በእንተ ፍቅረ ሰብእ መጻእከ ውስተ ዓለም አለ። የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህ። አንድም ሊቁ ብርሃን ዘበአማን ባለ ጊዜ ይላል ቢገለጽለት የሰው ፍቅር አገብሮህ ወደዚህ ዓለም ልትሞት መጣህ ብሎ ያደንቃል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
አንተ ወደዚህ ዓለም በመምጣትህ አንድም ሰው በመሆንህ ፍጥረቱ ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው። ለሰው በሚደረገው ነገር ሁሉ ደስ ይላቸዋል እና። ወይሬእዩ ሠናይተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል፣ አንድም ለራሳቸው በተደረገው ነገር ደስ ይላቸዋል። ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነን በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮልን እያሉ ሲመኙ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ አለ ሰምተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና ራሳቸው በተደረገው ነገር ደስ አላቸው ይላል። አንድም
ወኩሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአተ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በአንተ ሰው መሆን እንስሳት አራዊት ደስ አላቸው አለ። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንዲለው አዳም ከፈጣሪው ጋር በመታረቁ ደስ ብሏቸዋል። አንድም ለራሳቸው በተደረገው ነገር ደስ ብሏቸዋል። ቀድሞ ሰብአ ትካት በማየ አይህ ሲጠፉ በአንድነት ጠፍተዋል። ኋላም ሰብአ ሰዶም ሰብአ ገሞራ በእሳት ሲጠፉ እንስሳት አራዊትም አብረው ጠፍተው ነበረ እና እንግዲህ ወዲህ ጌታችን አዳም ከፈጣሪው ጋር ከታረቀልን ጥፋት አያገኘንም ብለው ለራሳቸው በተደረገው ነገር ደስ ብሏቸዋል። የልደት ዕለት በቋራ በኩል በማኅበረ ሥላሴ አንድ ባሕታዊ ቋርፍ ሲምስ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ስትዘል ሚዳቆ አይቷል። እንዳያት ሚዳቋ።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋል። አንድም በስህተት ከመጣበት ፍዳ አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕረኝነት ነፃ አድርገሃታልና።
ወወሀብከነ መንፈሰ ልደት።
መንፈሳዊ ልደተ ሲል ነው። ረቂቁን ልደት ሰጥተኸናልና። አንድም ወሀብከነ መንፈሰ ልደት ሀብተ መንፈስ ቅዱስን ሰጥተኸናልና ተፈሣሕ በምጽአትከ ይላል።
ባረክናከ ምስለ መላእክቲከ።
ሰጥተኸናልና ከመላእክት ጋር እንደ መላእክት አመሰገንህ አመሰገንህ። ልደት ያገናኘናልና። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝንቱ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ የኀሥሥዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ፣ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አላት። ሌሎቹን ሴቶች የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የምትገኝ ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ ስለሆነ እንዲህ አለ እንጂ ጻድቃን ይረክቡ ባቲ ስእለቶሙ ኵሎ ዘኀሠሡ ወኵሎ ተምኔቶሙ እንዲል። ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
አቡነ ዘበሰማያት ይትቀደስ። የኢያሱ የምስክርነቱ ሐውልት ደንጊያ አንቺ ነሽ አለ። ኢያሱ እስራኤልን የሞዓብን አምላክ ታመልኩ ወይስ የእስራኤልን አምላክ ታመልኩ አላቸው። እኛስ የእስራኤልን አምላክ እናመልካለን እንጂ የሞዓብን አምላክ አናመልክም አሉት። ምን ምልክት አሁን ነው? የሞዓብን አምላክ እናመልካለን ቢሉ የሚተዋቸው ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። ምን ምልክት ይሁንባችሁ አላቸው። አንተ የወደድከው ይሁንብን አሉት። ሶስት ገጽ ያላት ደንጊያ አምጥቶ ተክሏል። ያለፈ ያገደመው የወጣ የወረደው ሁሉ ኢያሱ ከእስራኤል ጋር የተማማለበት ደንጊያ እያለ የሚያያት ሆኗልና ሐውልተ ስምዕ ዘኢያሱ አለ። ከታች አንድ መሆኑ የሐውልት የእመቤታችን ሶስቱ ገጽ የሶስቱ ድንግልናዋ፣ አንድም ከታች አንድ መሆኑ የሥላሴ አንድነታቸው፣ ከላይ ሶስት መሆኑ የሶስትነታቸው ምሳሌ ነው። የሥላሴ አንድነት ሶስትነት የታወቀ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ሐውልተ ስምዕ ዘኢያሱ፣ የኢያሱ የስሙ መታወቂያ አንቺ ነሽ። ኢያሱ ማለት መድኃኒት ማለት ነው። ኢያሱ ምሳሌው የስሙ፣ ኢያሱ የስሙ የመድኃኒትነቱ መታወቂያ የሆነ ኢየሱስ ክርስቶስ ከእርሷ ተወልዶ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋልና እንዲህ አለ። ኢያሱ ትውልዱ ነገዱ ከነገደ ኤፍሬም ነው።
ጸምር ዘጌዴዎን።
የጌዴዎን ብዝት የጌዴዎን ጸምር አንቺ ነሽ አለ። የምድያም ሰዎች በእስራኤል ላይ ሰልጥነውባቸው ይኖሩ ነበር። ይኸውም ሊታወቅ በዘር ጊዜ መጥተው የበቀለውን ለወገን አስጠቅጥቀውባቸው፣ የበቀለውን አብልተውባቸው፣ ያልበቀለውን አስጠቅጥቀውባቸው ይሄዱ ነበር። በመከርም ጊዜ እየመጡ ቁመናውን ለወገን አብልተውባቸው፣ ለከብት አብልተውባቸው ይሄዱ ነበር። ክምሩን አቃጥለውባቸው ይሄዱ ነበር። ወእንዘ ይዘብጥ ጌዴዎን ከመ ያውዒ ስርናዮ ይላል። ጌዴዎን ስንዴውን ወቅቶ ሊያሸሽ ሲቸኩል ከእግዚአብሔር የታዘዘ መልአክ መጥቶ ኦ ጽኑዐ ኃይል እግዚአብሔር ምስሌከ፣ አንተ ሆይ እግዚአብሔር ከአንተ ጋር በረድኤት አለ አለው።
ቀድሞ በአባቶቻችን ጊዜ ነበረ እንጂ ዛሬማ በእኛ ጊዜ መቼ እኛ ጋር አለ አለው። እግዚአብሔር በአንተ አድሬ እስራኤልን ከምድያም ሰዎች እጅ አድናቸዋለሁ ብሎሃል አለው። እንኪያስ ቆየኝ መሥዋዕት ልሰዋ አለው። ሰዋ አለው። ወዲያው ላሙን አርዶ ስጋውን አወራርዶ ስጋውን በቅርጫት ደሙን በብርት አድርጎ ደንጊያውን ጸፈጸፈ፣ እንጨቱን ረበረበ፣ ስጋውን ከዚያ ላይ አደረገ። መልአኩ በዘንግ ቢነካው ተቃጥሎለታል። ምሳሌ ነው። ስጋ የአሕዛብ ምሳሌ፣ እሳት የመቅሰፍተ እግዚአብሔር ምሳሌ፣ ህለት የኩናተ ጌዴዎን ምሳሌ ነው። አሁንም ጸምር ልዘርጋ፣ ጠል ከጸምር ይውረድ፣ ዳርና ዳሩ ይቡስ ይሁን አለው። ይሁንልህ አለው። ጠል ከጸምር ወረደ፣ ዳርና ዳሩ ይቡስ ሆነ። ጠል የረድኤተ እግዚአብሔር፣ ጸምር የእስራኤል ምሳሌ። ጠል ከጸምር መውረዱ ረድኤተ እግዚአብሔር እስራኤልን ለመርዳቱ፣ ዳርና ዳሩ የአሕዛብ ምሳሌ ነው። በዳር አለመውረዱ እስራኤልን ማን ነው አሕዛብን ላለመርዳቱ ምሳሌ ነው። አሁንም ጸምር አይለወጥም። ጸምር ጠል በዳርና በዳሩ ይውረድ፣ መሀሉ ይቡስ ይሁን አለው። ጸምር ጠል የመቅሰፍተ እግዚአብሔር ምሳሌ፣ ዳርና ዳሩ የአሕዛብ ነው፣ መሀሉ የእስራኤል። ጠል ከጸምር አለመውረዱ መቅሰፍተ እግዚአብሔር እስራኤልን ላለማጥፋቱ፣ በዳርና በዳር መውረዱ አሕዛብን ለማጥፋቱ ምሳሌ ነው። ፍጻሜው ግን ጸምር የእመቤታችን ጠል የጌታችን ምሳሌ፣ ዳርና ዳሩ የሌሎች ሴቶች ምሳሌ ነው። ጠል ከጸምር መውረዱ ጌታችን ከእመቤታችን ለመወለዱ ሰው ለመሆኑ ምሳሌ፣ በዳርና በዳር አለመውረዱ ከሌላ ሴት ላለመወለዱ ምሳሌ። አንድም ጠል የዘርአ ብእሲ ዳርና ዳሩ የሌሎች ሴቶች ምሳሌ፣ ጠል ከጸምር አለመውረዱ እመቤታችን እንበለ ዘር እንበለ ሩካቤ ለመውለዷ፣ በዳርና በዳር መውረዱ ሌሎች ሴቶች በዘር ወሩካቤ ለመውለዳቸው ምሳሌ ነው። ጌዴዎን ማለት ኃያል ጽኑ ጽንዓ እግዚአብሔር ማለት ነው። ትውልዱ ነገዱ ምድረ ርስት ከገቡ ከመንፈቀ ነገደ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
ሳሙኤል ነገስታቱን እየቀባ የሚያነግስባት ሽቱ የሽቱ ዕቃ ሙዳይ አንቺ ነሽ አለ። ሳሙኤል አራት ሽቱ አምስተኛ ዘይት አጣፍቶ ያኖር ነበር። ከቤተ ሌዊ የተወለደ ክህነት የሚገባው መጥቶ ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ ይሁዳ የተወለደ መንግስት የሚገባው መጥቶ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበር። ጌታችንም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ክህነትን መንግስትን ገንዘብ ለማድረጉ ምሳሌ ነው። አንድም ይህ ቅብቅሉ ሰያሚነት ያለው ነው። እሱም አለ ሰያሜ ነገሥት ሰያሜ ካህናት ነውና ወቀርነ ቅብዕ ዘሳሙኤል አለ። ሳሙኤል ማለት ሰማኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሥርው ዘእሴይ እንተ ባቲ ተመክሐ።
እሴይ ደስ የተሰኘባት ልጅ አንቺ ነሽ አለ። ወይኩን ዘእንበለ ሥርው እንዲል አንድም ወእምከመ አድማዕነ ንትሜካሕ እንዲል እሴይ የተመካባት ልጅ አንቺ ነሽ። ምን ብሎ ይመካ ነበር ቢሉ በእሷ በእመቤታችን እድናለሁ እያለ ይመካ ነበርና። እሴይ ማለት እሴት እሱይ ርኩብ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። ይቺ የአሚናዳብ ሰረገላ ልዝብ ፈጣን ናት። ልዝብ እንደሆነች እመቤታችንም በንጽህና በቅድስና የለዘበች ናትና፣ ፈጣንም እንደሆነች አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ ይላታል እና ይህ አሚናዳብ ትውልዱ ነገዱ አልታወቀም። አንድም የዳዊት ወንድም ነው። ለዳዊት ሀብተ በገና እንደተሰጠው ለሱም ሀብተ ሰረገላ ተሰጥቶታል። አንድም አሚትርፍ ናዳብ መንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ አንቺ ነሽ።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ። ዳዊት መሰንቆውን ሲመታ፣ በገናውን ሲደረድር፣ በቃሉ ሲያንጎራጉር ብዙ ድውያን ሕሙማን ይፈወሱ ነበር። ሳኦልም የሚጥል መንፈስ ነበረበት። ደዌ ሲጸናበት ዳዊትን ና መተህ በገና ደርድርልኝ ይለው ነበር። ሲደረድርለት ይፈወስ ነበር። ይህ ሁሉ መሆኑ ጌታችን እመቤታችን በአብራኩ ቢኖሩ ነውና።
መሰንቆሁ ለዳዊት።
አንድም ለዳዊት የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ህሩይ፣ ልበ አምላክ ፍቁር ህሩይ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ሐቲም ቀለበቱ አንቺ ነሽ። ሰሎሞን ሐሩራኤል ጭርዋቅ የሚባል ህቡዕ ስም ስመ አምላክ የታተመበት ሐቲም ቀለበት ነበረው። ግርማ ሞገሱ ትምህርተ መንግስቱ ይህ ነው። ይህ ነበረ። አንበሳ መደብ ሲወጣ በሩካቤ ጊዜ ከዙፋኑ ላይ አኑሮት ይወጣ ነበርና ከዕለታት በአንድ ቀን አንበሳ መደብ ለመቀመጥ ሲወጣ ከዙፋኑ ላይ አስቀምጦት ሳለ ሰይጣን ለምቀኝነት አያርፍምና ከማንሳት መንካት ባይቻለው ከነዙፋኑ ጠቅሎ ወስዶ ከባህር ጣለበት። ሰይጣንም መጥቶ ከዙፋኑ ላይ ተቀመጠ። ሰሎሞን ተመልሼ እገባለሁ ቢል ዙፋን ቤቱ ከለከለው። ኧረ እኔ ሰሎሞን ነኝ ተወኝ አለው። መልካም ከተሜ ስንት ሰሎሞን አለ? ሰሎሞን ከዙፋኑ ላይ ተቀምጦ ሰሎሞን ነኝ ትላለህ? ኧረ ወግድ ብሎ መልሶታል። ያም ሰይጣን ከዙፋኑ ላይ ተቀምጦ የማይተች፣ የማይፈርድ፣ የማይናገር ሆነ። እህቱም ቢሉ ሚስቱም ቢሉ ሂደው ሳቤላ ለምትባል ነቢይት ሰሎሞን ልማድ ለወጠብን፣ የማይፈርድ የማይተች ሆነ አሏት። ቅዳሜ ቀን ዳግም ሕግን ከፊቱ እያጠፋፋችሁ አንብቡ። ሰሎሞን ከሆነ አያስችለውም ይመልሳችኋል፣ ካልሆነም በዚህ ታውቁታላችሁ አለቻቸው። እንደነገረቻቸው አለ። ቅዳሜ ቀን ዳግም ሕግን ከፊቱ እያጠፋፉ ቢያነቡ የማይመልሳቸው ሆነ፣ ዝም አለ። ሰሎሞን እንዳልሆነ በዚህ አውቀውታል። ጊዜ ይፍታው ብለው ትተውታል። ሰሎሞንም በገዛ ከተማው 2 ሳምንት ያህል ለምኗል። ሰይጣን እየተከታተለ የሰውን ልቡና እያጸናበት የሚዘከረው አጥቶ ከመሰግራን ዓሣ ከዓሣ አስጋሪዎች ሂዶ ስመ እግዚአብሔር ጠራ። ይህ ዘብዛባ ንሳ ብሎ የሞተ ዓሣ ጣለለት። ሆድቃውን ቀዶ አውጥቶ ለመመገብ ሆድቃውን ቢቀደው ቀለበቱን ከዚያ ውስጥ አገኛት፣ ዓሣ ውጧት ነበርና። ከዚህ በኋላ ከጣቱ ቀለበቱን ሲያስገባ ንጉሡን ከዚህ ምን አመጣው ብለው ክብብ ክብብ አድርገውታል። ያም ሰይጣን ወጥቼ እሄዳለሁ ሲል ወዴት ትሄዳለህ ብሎ በህንድ በኩል ምድር አስቆፍሮ ቀብሮታል። እንዳይወጣ መርበብተ ሰሎሞን የሚባል አለ ስመ አምላክ አትሞበታል። እና የሰሎሞን ሐቲም ቀለበቱ አንቺ ነሽ አለ። ሰሎሞንስ ይህ ያገኘው በምን ምክንያት ነው ቢሉ ከዕለታት በአንድ ቀን የተራበ ሰው መጥቶ ስመ እግዚአብሔር ጠርቶ ቆመ ሊለምን። ሰሎሞን ይህ ሰው ምን ሆኗል አለ። ርቦት አሉት።
ረሃብ ምንድን ነው ብሎ ነበርና ይቅመሰው ብሎ 2 ሳምንት እንዲለምን አድርጎታል። ጥጋብ ወደ ረሃብ ይነዳል እንዲሉ ፍርዱ እንጂ ነው። በምን ይወቀው ረሃቡን? ቀድሞ በሞግዚት አደገ፣ ኋላም በቤተ መንግስት እየኖረ እንደምን ይወቀው? የሰሎሞን ሐቲም ቀለበቱ ይላል። የሰሎሞን መንግስቱ ነው። የሰሎሞን መንግስቱ በሐቲም ቀለበቱ እንደተመለሰች በአዳም ጊዜ የሄደች ልጅነትም በእመቤታችን ምክንያት ተመልሳለችና የሰሎሞን ሐቲም ቀለበት አንቺ ነሽ አለ።
ወአክሊሉ ለሰሎሞን።
አንድም የሰሎሞን ዘውድ አንቺ ነሽ፣ ዘውድ እንዲያስከብር የምታስከብሪው አንቺ ነሽ ሲል እንዲህ አለ። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው።
ገነት ዕፁት ዐዘቅት ኅትምት።
ገነት ዕፁት በውስጥ በአፋ የታጠረች የተክል ቦታ፣ ተክል በውስጥ በአፋ በደንጊያ የተገጠመች የውሃ ጉድጓድ አንቺ ነሽ። ይህን የተክል ቦታ ሰው እንዳይደርስበት አውሬ እንዳይተነፍስበት ብለው በውስጥ በአፋ ያጥሩታል። ይህንም የውሃ ጉድጓድ ጠላት መርዝ ንስናሽ እንዳይጥልበት ምንም እንዳይወድቅበት ብለው ለአምሳ ለስሳ የማይነሳ ታላቅ ደንጊያ ገጥመው ይተውታል። ምሳሌ ነው። የውሃውን ጉድጓድ መርዝ ንስናሽ እንዳይወድቅበት ብለው ለአምሳ ለስሳ የማይነሳ ደንጊያ ገጥመው እንዲተውት እመቤታችንም ዘራ ወራዙት ልማደ አንስት የለባትምና የተክልንም ቦታ አውሬ እንዳይተነፍስበት ሰው እንዳይደርስበት በውስጥ በአፋ እንዲያጥሩት እመቤታችንም የሐልዮ ኃጢአት የለባትም አጋንንት ድል አይነሷትምና። ተክል ገነት፣ ገነት የእመቤታችን፣ ተክል የጌታችን፣ ቅጽር የረድኤተ እግዚአብሔር ምሳሌ ነው።
መሶበ ወርቅ እንተ ኤልያስ።
የኤልያስ የወርቅ መሶብ እመቤታችን አንቺ ነሽ። ታሪክ እንደ ውዳሴ ማርያም ትርፍ። ኤልያስ ከኤልዛቤል ጋር ተጣልቶ በሰማርያ ከተማ ሲኖር ኤልዛቤል በዚች ከተማ ወይ አንተ ወይ እኔ ኖረንበት ነው እንጂ እንዲህ ብሎ መኗኗር አለን ብላ ላከችበት። መልአኩ መጥቶ ኤልያስ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ ከንግሥቲቱ ጋር ተጣልተህ ከዚህ ትኖራለህን? ተነስተህ ሂድ አለው። ወዲያው ደንግጦ ሲሄድ ወረከበ ወአዕረፈ ታሕተ ዕፀ ከርሜል ይላል። ደክሞት ከድድሆ ስር አረፈ፣ ተኛ፣ እንቅልፍ ወሰደው። ወዲያው መልአኩ ውሃ በመንቀል እንጀራ ባገልግል አምጥቶ ከራስጌው አስቀምጦ ቀሰቀሰው። ተነሳ። ቢነሳ ከራስጌው እንጀራ ባገልግል ውሃ በመንቀል አገኘ። ብላ አለው፣ በላ። በልቶ ተመልሶ ተኛ። አሁንም ቀሰቀሰው። ቀስቅሶ ብላ አለው፣ በልቶ ተኛ። ሶስተኛ ቀስቅሶ ብላ እስከ ትጸግብ እስመ ርሑቅ ፍኖትከ፣ የምትሄድበት ሀገር ሩቅ ነውና እስክትጠግብ ድረስ ብላ አለው። በልቶ ወሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ይላል። ያው ኃይል ጽን ሁኖት 40 ቀን ተጉዞ ብሔረ ሕያዋን ገብቷልና መሶበ ወርቅ እንተ ኤልያስ አለ። መሶብ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ መብል ህብስት አለ። ጽዋ የሥጋው የደሙ ምሳሌ፣ ኤልያስ የምእመናን ምሳሌ። ኤልያስ ማለት ዘይት ማለት ነው። ወገደፈቶ ታሕተ አሐቲ ዕፀ ኤልያስ ወአሐቲ መስፈርተ ኤልያስ ታገምር 10 ምክያዳተ ወይን እንዲል።
መስብክት ዘኤልሳዕ።
ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ ልሕኵት አንቺ ነሽ። ነቢዩ ኤልሳዕ በነበረበት ዘመን ረሃብ ሆኖ ደቂቀ ነቢያት ከኤልሳዕ ዘንድ መጥተው ሲጨዋወቱ ቆይተው ሲሄዱ በዘመነ ረሃብ ደቀ መዝሙሩ ግያዝ ይባላል። ቅጠል ለቅመህ ሰብስበህ አምጥተህ ቀቅለህ ስጣቸው አለው። እሱም ክፉና በጎ ጣፋጭና መራራ ሳይለይ ቅጠል ለቅሞ አምጥቶ ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ለልኡክተ ነቢይ፣ ሕምዝ ባቲ ለልኡክተ ነቢይ፣ መርዝ አለበት እያሉ ተንጫጩ። የስንዴ ላተን ዱቄት አምጥተህ አላትነህ ስጣቸው አለው። አላትኖ ቢሰጣቸው መርዙ ጠፍቶላቸው ጣፍጧቸው ተመግበዋል። ምሳሌ ነው። ልሕኵት የእመቤታችን፣ ቅጠል የትስብእት፣ ላተን የመለኮት፣ ምሬት የፍዳ የመርገም ምሳሌ ነው። ኤልሳዕ ማለት መልአክ ዐቃቤ ሀገር ማለት ነው።
ጽንስ ምስለ
ትውልዱ ነገዱ ከነገደ ይሳኮር።
ጽንስ ምስለ ድንግልና ዘኢሳይያስ።
ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ማለት ቅቡእ እምቅብአ ትንቢት ማለት ነው። ዘመዶቹ አንድም ደጋጎቹ በትንቢቱ በትምህርቱ ሰውን እንዲረባ እንዲጠቅም አውቀው ኢሳይያስ ብለውታል። መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ብኩርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ አሜሃ ይትኀተም ራእየ ነቢያት ወይትቀባእ ቅዱሰ ቅዱሳን ብሎ የተናገረልሽ አንቺ ነሽ፣ አንቺ ነሽ። ዳንኤል በግበ አናብስት ሳለ ዕንባቆም የሚባል ነቢይ ወአብሰለ ተብሲለ ከመ ይሰድ ምጽሐ ለእለ የዐጽዱ ስርናየ እንዲል ለአጫጆቹ ምሳ ሊወስድ አዘጋጅቶ ሳለ መልአኩ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ በሀገረ ባቢሎን ውስተ ግበ አናብስት፣ ይህንን ምሳ በባቢሎን ሀገር በአንበሶች ጉድጓድ ለተጣለው ለዳንኤል ወስደህ ስጠው አለው። ለባቢሎንኒ ኢያአምራ አይቴ ሀሎ ዳንኤል ወለባቢሎንኒ ኢያአምራ፣ ዳንኤል ወዴት አለ? ወዴት ነው? ባቢሎንንም አላውቃትም አለ። ወነሥኦ በስዕርተ ድማሁ ይላል። ሴት በአንዲት ጣቷ የቅቤ ቅሏን አንጠልጥላ እንድትይዝ አንዲት ጠጉሩን አንጠልጥሎ ወስዶ ባቢሎን አድርሶታል። ዕንባቆምም ሳይከፍት ገብቶ መግቦት ሳይከፍት ወጥቷል። ዳንኤልም ምግብን ትንኝን በምግብ የሚያስብ ጌታ እኔንም አሰበኝ ብሎ እግዚአብሔርን አመስግኗል። ምሳሌ ነው። ግብ የእመቤታችን፣ ዳንኤል የምእመናን፣ ዕንባቆም አለ የመለኮት ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነው። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
ዕንባቆም አለ ወደብረ ፋራን ዘዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ብሎ የተናገረልሽ አንቺ ነሽ። ፋራን ማለት ኃያላን ማለት ነው። ፋራን ኃያላን የተባሉ ሥላሴ ናቸው። የሥላሴ ማደሪያ አንቺ ነሽ ይላል። ዕንባቆም ማለት ጠቢብ፣ ማእምር፣ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕጹት ዘሕዝቅኤል።
ሕዝቅኤል አለ በጽኑ ቁልፍ የተቆለፈች አዳራሽ ያየባት ምስራቅ አንቺ ነሽ። ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ሲገባ ወሜጠኒ መንገለ አዜብ ይላል። ወደ ቀኝ መለሰኝ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ በምስራቅ በኩል በጽኑ ቁልፍ የተቆለፈች አዲስ አዳራሽ አይቷል። ቀይ ጉልማሳ አፋ ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ፣ በዓለሙ ቁራ መልቶ በያዘው አፋ እየቀላ ሲጥለው አይቷል። ምሳሌ ነው። አዳራሽ የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ ቀይ ጉልማሳ የጌታ ምሳሌ፣ ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነው። አፋ የሥልጣን እግዚአብሔር፣ ቁራ የአጋንንት፣ በያዘው አፋ እየቀላ ሲጥለው ማየቱ ጌታችን ከእመቤታችን ሰው ሆኖ አጋንንትን ለማጥፋቱ ምሳሌ ነው። ሕዝቅኤል ማለት ጽን፣ ጽኑ፣ ጽና እግዚአብሔር ማለት ነው። አዘቅ ማዘቅ ይላል። በጥሬው እንዲሁ ያስተረጉማል። ትውልዱ ነገዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
ሙጻአ ሕግ ዘቤተልሔም ይላል። የቤተልሔም የሕግ መገኛ፣ አንድም ሕግ ይወፅእ እምጽዮን አንሶሰወት ወአስተርአየ ሕግ እንዲል የጌታ መገኛ።
ወምድረ ኤፍራታ ዘሚክያስ።
ሚክያስ ወአንቲኒ ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከመ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ንፍታሌም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት እመቤታችን አንቺ ነሽ። ሲሎንዲስ ፈላስፋ ነው። ሁለት ዕፀው አሉት። በአንዲቱ ይገድልባታል፣ በአንዲቱ ያድንባታል። እመቤታችንስ በፈላስፋ ዕፅ አይመስላትም፣ እንጨት አይመስላትም ብሎ ሲሎንዲስ ምእመን ነው። አምኖ ተጠምቆ ብዙ ስራ ሰርቷል። ብዙ መጽሐፍ ጽፏል። ብዙ ድርሳን ደርሷል። ሊቃውንትም በየመጽሐፋቸው በየድርሳናቸው ሲሎንዲስኒ ሰመያ ለእግዝእትነ ማርያም ዕፀ ሕይወት ወዕፀ መድኃኒት እያሉ አንስተውታል። አንድም የሰሎሞን የፍልስፍና ስሙ ነው። ዕፀ ሕይወት ዘሲሎንዲስ አለ። ዕፀ ሕይወት ወዕፀ መድኃኒት ለእለ ይትመረኰዙ ባቲ ብሎ ሰሎሞን የተናገረልሽ ዕፀ ሕይወት አንቺ ነሽ።
ወፈዋሲተ ቍስሉ ለናሆም።
ናሆምን ከቁስለ ሐዘኑ የፈወስሽው ያረጋጋሽው አንቺ ነሽ። ናሆም ባቢሎን ኩይሰ ጸልኪ ወአልቦ ዘይፌውሰኪ፣ ባቢሎን አንቺን ከሐዘንሽ የሚያረጋጋሽ የለም፣ እኔን ግን ጌታ ከሰማያ ሰማያት ወርዶ ያድነኛል ብሎ ትንቢት የተናገረልሽ አንቺ ነሽ። ናሆም ማለት ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ወለተ ጽዮን እስመ ናሁ በጽሐ ንጉሥኪ እንዘ ይጼዐን ዲበ እድግት ወዲበ ዋላ ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ሚልክያስ ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ብሎ የተናገረልሽ አንቺ ነሽ። ሚልክያስ ማለት መልአክ ማለት አቃቤ ሀገር ማለት ነው። ትውልዱ ነገዱ ከነገደ አሴር።
ኦ ድንግል አምሳል ወትንቢት ዘነቢያት።
ድንግል ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ።
ሞገሶሙ ለሐዋርያት።
ሐዋርያትን ባለሟል የምታደርጊያቸው፣ አንድም የሐዋርያት ባለሟላቸው አንቺ ነሽ። አንድም አንቺን በምን እንመስልሻለን?
እሞሙ ለሰማዕታት።
የሰማዕታት እናታቸው አንቺ ነሽ። አንቺን በምን እንመስልሻለን? እሞሙ ለሰማዕታት አለ። ስደትን ለሰማዕታት ባርካ የሰጠቻቸው እሷ ናትና እሞሙ ለሰማዕት አለ። ቆይ ሰማዕትነት ብቻ እሳት ስለት መቀበል አይደለም። በሃይማኖት መሰደድም ሰማዕትነት ነው። ስደትን ባርካ የሰጠቻቸው እሷ ናትና እሞሙ ለሰማዕት አለ።
ወእህቶሙ ለመላእክት።
የመላእክት እህታቸው እመቤታችን አንቺን በምን እንመስልሻለን? አንድም እህታቸው አንቺ ነሽ አለ። በንጽሕና በቅድስና ትመስላቸዋለችና እህትነ ነያ እህትነ ነያ እያሉ ያመሰግኗታልና።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በውስተ አናቅጺሃ መዓልተ ወሌሊተ ውስተ ታቦታቲሃ ሲል ነው። ዛሬ ታቦተ ልደታ፣ ታቦተ በዓታ፣ ታቦተ ኪዳነ ምሕረት፣ ታቦተ ማርያም ነው ብለው ቤተ እግዚአብሔር ሄደው እጅ ለመንሳት በመዓልትም በሌሊትም የሚተጉ የወራዙት የደናግል የመነኮሳት መመኪያቸው አንቺ ነሽ። አንድም ውስተ ድርሳናቲሃ ይላል። ድርሳኗን ታምሯን ለመስማት። አንድም ውስተ መምህራኒሃ ይላል። ያንሳይልል ሰኮናከ ኀበ መድረከ ኆኅት እንዲል መምህራን የእመቤታችን ድርሳኗን ሲያስተምሩ ለመስማት የሚተጉ የወራዙት የደናግል የመነኮሳት መመኪያቸው አንቺ ነሽ። በእንተ አእዳዊሃ እለ ገሰሳከ ወበእንተ አብራኪሃ እለ ሐቀፋከ በእንተ አጥባቲሃ እለ ሐፀናከ እያሉ ሁልጊዜ የሚያመሰግኑሽ የወራዙት የደናግል የመነኮሳት መመኪያቸው እመቤታችን አንቺ ነሽ አለ። ወራዙት ጉልማሶች ዕድሜ ታሰጠናለች ብለው፣ ደናግል አስበ ድንግልናችን የድንግልናችን ዋጋ ታሰጠናለች፣ አንድም ድንግልናችን ታስፈጽመናለች ብለው፣ መነኮሳት አስበ ምንኩስናችን ታሰጠናለች፣ በምንኩስናችን ታጸናናለች ብለው በመዓልትም በሌሊትም የሚተጉ የእነዚህ ሁሉ መመኪያ አንቺ ነሽ። አንድም በምን እንመስልሻለን? በመዓልት ሲሆን በሌሊት እንደምን ይሆናል ቢሉ ሌሊት አስበው ቀን ተግተው ሄደው እጅ የሚነሱ ስለሆነ እለ ይተግሁ መዓልተ ወሌሊተ በውስተ አናቅጺሃ አለ ይላል።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረስ።